ክፍል 34 አዚና ኺዝላኑ ዱንያ ወልአኺራ፣ ዝሙት የዱንያና የአኼራ ውድመት። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين صلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ ስለ ዝሙት ቆሻሻነት እየተማማርን እንገኛለን። ዛሬም ኢንሻአላህ ደርሳችን በዚሁ ላይ እንግዲህ እንደቀጠለ ነው ቢኢዝኒ ረህማን ማለት ነው። ዛሬ በአላህ ፈቃድ ዘጠነኛውን ለዝሙት የሚዳርግ ሰበብ ነው የምናየው። ሰዎች እንዴት ነው ለዝሙት የሚዳረጉት? እንደ ቀልድ የምናወራቸው ነገሮች ናቸው። ሐቂቃ ብዙ ጊዜ ቀለል አድርገን የምናያቸው ጉዳዮች የሚያመጡት መዘዝ ግን እጅግ በጣም የከፋ ነው ማለት ነው። አሰበቡ ታሲዕ ዘጠነኛው ምክንያት አሸያዑ። አላሁ አክበር። አሸያዑ ማለት እንግዲህ ምንድን ነው? ወሬን ማሰራጨት፣ የተሰራን ቆሻሻ የተሰራን ሐራም ነገር ያንን ልክ እንደ ዝና ማውራት ማለት ነው። ግልጽ ማድረግ። አላህ ደብቆልን አላህ ከዛ መጥፎ ወንጀል ሰትሮን እያለ እኛ ግን ይሄን ያክል ድንግልና ወሰድኩ፣ ይሄንን ከሌን እኮ እንዲህ ሳደርጋት የነበረውን ሁኔታ በቃ ይሄ እጅግ በጣም አላህ ዘንድ የተጠላ ነው ማለት ነው። ኢብን አልቀይም ረሂመሁላህ በዚህ ጉዳይ ላይ ምን ይላሉ? ኢዕላሙል ሙወቂዒን በተባለው ኪታባቸው ላይ አነሁ ሑሪመ ሸያዑ ወሁወ አልሙፋኸረቱ ቢልጂማዒ አሉ። በዝሙት በግንኙነት መፎከር ነው። ይሄን ያህል እንደዚህ ድንግልና ወስጄ፣ ይሄን ያህል ሴት እንደዚህ ግንኙነት አድርጌ አለ እኮ ይሄን እያለ የሚፎክር ሰው በቃ ልክ እንደ ዝና ማለት ነው። ልክ አስቡ እንግዲህ በጣም የዘቀጠውን የቆሸሸውን የብዙ ሰው ህይወት የቀጠፈውን የብዙ እህቶችን ህይወት ያበላሸ ሰው ልክ ይሄን ግን እንደ ዝና አድርጎ ልክ የወንድነት መገለጫ አድርጎ የሚያወራል ማለት ነው። ይሄ ሐራም ነው፣ ክልክል ነው። ሴቷም ልክ በዚያው ይሄን ያክል ወንድ ጋር ግንኙነት አድርጌ ይሄንኛው በጣም መቼ ነበር እሱ ጋር የነበረኝ እያሳለፍኩት ህይወት እያልን የምናወራ እህቶች አላህን መፍራት አለብሽ። ከ boyfriend ኤ ጋር ያሳለፍኩት ጊዜ፣ ከ girlfriend ኤ ጋር ያሳለፍኩት ጊዜ የሚባል ነገር የለም እስልምና ውስጥ። አያውቀውም። ይሄን ክልክል ነው፣ ሐራም ነው። አላህን ፍሪ። እና እነዚህ ያለፉ የጎደፉ የዝሙት ታሪኮችን ይፋ ማውጣት አንዱ ለዝሙት የሚጋብዝ ነገር ነው። ለምን? የሚያዳምጠው አካል ይነሳሳላ። የሚያዳምጠው አካል ይሄን የምንተርክለት ሰው እኔም ላድርግ እንዴ እያለ ውስጡ መነሳሳት ይፈጠርበታል ማለት ነው። ለአነሁ ዘሪዓቱን ይሄ የተከለከለበት ምክንያት ማለት ነው። ይሄን ይፋ ማድረግ ኢላ ተሕሪኪ ኑፉሲ ወተሸቡሂ ወቀድ ላ የኩኑ ዐንደ ረጁል መን ዩግኒሂ ሚን አልሐላል ፈየተኸጣ ኢላ አልሐራም ومن هذا كان المجاهرون خارجين عن عافية الله وهم المتحدثون። እንግዲህ ምንድነው ይሄን የምናወራለት ሰው አላህን የማይፈራ ሰው ከሆነ መነሳሳት ይፈጥራል ማለት ነው። ይሄን አድርጌ እንደዚህ አድርጌ በቃ ልምዳችንን ተሞክሯችንን እያብራራንለት ነው ማለት ነው። እሱን እዚያ ወንጀል ውስጥ እንዲዘፈቅ ለማድረግ ጥረት እየተደረገ እንደሆነ ያሳያል ማለት ነው። ስለዚህ ክልክል ነው በምንም ተአምር። ያወራነውን የተጻጻፍነውን ሁሉ የምናሳይ ሰዎች አለን እኮ። ሐታ ቆሻሻ ነገር ሲሰራ የነበረ ቪዲዮ ሁሉ የምናሳይ ሰዎች አለን። አላህን ፍሩ። ይሄ በጣም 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 ክልክል ስለሆነ ማለት ነው። ቢማ ፈዐሉሁ ወሁም المتحدثون بما فعلوه من المعاصي ከወንጀል እንግዲህ የሰሩትን የሚያወሩ ሰዎች ናቸው ማለት ነው። ቃለ ሳሚዑ ፈኢነ ሳሚዐ ተተሐረኩ ነፍሱሁ፣ ያን የሚሰማው ነፍሱ ትንቀሳቀሳለች ማለት ነው። የሸህዋ ስሜቱ ትነሳሳለች። ኢለ ተሸቡህ ወፊ ዛሊከ ሚን አልፈሳድ አልሙንተሽሪ ማ ላ የዕለሙሁ ኢለላህ። ስለዚህ ይሄ ደግሞ ትልቅ ፈሳድ ነው፣ ትልቅ አደጋ ነው ማለት ነው። በእንዲህ አይነት የቆሸሹ ታሪኮች ብዙዎችን እናበላሻለን። የፍቅር group፣ የምን group እየተባለ፣ chat room እየተባለ፣ ይሄ dating አለ አሁን ሰዓት ላይ የጅንጀና group ኦች ማዕከሎች አሉና እዚያ ቦታ ላይ ይህን ሰዓት ልክ ይሄ phone sex አለ እኮ በነገራችን። Phone sex ማለት ይሄ በስልክ የሚደረግ የዝሙት ግንኙነት አለ። ሰውና ሰው ሳይገናኝ ብቻ በ text፣ በጽሁፍ፣ ትናንት የተማርነው ይሄ خضوع القول ንግግርን በጣም በማለስለስ ሰዎችን ወደዛ መጥራት አለ። Phone sex ምዕራቡ በጣም የቆሸሸበት ስራ ነው። ምዕራቡ ዓለም ሙሉ በሙሉ ከጥቅም ውጭ ሆነ። ዛሬ ላይ ግን ሙስሊሞችን ከሐያአቸው እንዲወጡ፣ ሂጃባቸውን እንዲያወልቁ፣ በዝሙት እንዲጎድፉ ብዙ ስትራቴጂ እየተነደፈ ነው ማለት ነው። እኛ ወደዚያ እየነጎድን ነው። በቲክቶኩም በምኑም እያየን ነው። አሁን እየመጣልሽ ነው። ታሪኮቻቸውን እየወጡ እያወሩ እኮ ነው። ብዙ ሴቶች ሚዲያ ላይ እየወጡ እንዲህ አድርጎኝ፣ እንዲህ ሰርቼ፣ እንዲህ ብዬ፣ والعياذ بالله፣ አላህ ይጠብቀን። ስለዚህ በባልና በሚስት መካከል የሚደረግ ማንኛውም የአልጋ የፍቅር ግንኙነት ሚስጥራዊ ነው። በአንቺና በባልሽ ብቻና ብቻ ሊቀር ነው የሚገባው እንጂ ያንን በጣም ለምትወጃት ጓደኛሽ ልታወሪ አይፈቀድልሽም፣ ሐታ ለእናትሽ ሳይቀር ማለት ነው። አላህን መፍራት ተገቢ ነው። ከዚህም ባለፈ ደግሞ በዝሙት የጎደፈ ታሪክን፣ የተበላሸ የዝሙት ታሪክን፣ ህይወትን ልክ እንደ ዝና ማውራቱ ይሄም አላህ ዘንድ እጅግ የተጠላ ተግባር ነው። ኢማሙ አሕመድ ረሒመሁላህ አንድ ያስተላለፉት ሐዲስ አለ። አስማ ቢንት የዚድ ያስተላለፈችው ሐዲስ ማለት ነው። አስማ ቢንት የዚድ أنها كانت عند رسول الله صلى الله عليه وسلم፣ አስማ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ነበረች። والرجال والنساء قعود عنده፣ ወንዶችም ሴቶችም በነቢዩ ዓለይሂ ሰላቱ ወሰላም ዘንድ ተቀምጠው ነበር ማለት ነው። فقال لعل رجلا يقول ما يفعل بأهله ولعل امرأة تخبر بما فعلت مع زوجها አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንግዲህ ምን አሉ? ወንድ ልጅ አሉ፣ لعل رجلا يقول ወንድ ልጅ ይላል አሉ፣ ما يفعل بأهله ሚስቱ ላይ የሚሰራውን፣ ولعل امرأة ሴትም እንደዚሁ تخبر بما فعلت مع زوجها ሴትም ከባሏ ጋር የሰራችውን የፈጸመችውን ታወራለች እንዴ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወንድም ሚስቱ ጋር ማታ አልጋው ላይ የፈጸመውን የፍቅር ታሪክ፣ የሐላል ግንኙነት ታሪክ ያወራል። ሴትም እንደዚያው ታወራለች ሲሉ ፈአረመ ልቀውሙ ሰዎቹ እዚያ በነቢዩ ዓለይሂ ሰላቱ ወሰላም ዙሪያ ተቀምጠው የነበሩት ወንዶች ጸጥ አሉ አለች አስማእ ማለት ነው። ፈቁልቱ إي أي نعم ማለት ነው። አዎ እንዲህ አይነት እኮ የሚያወራ ሰው አለ አልኳቸው አለች። والله يا رسول الله إنهن ليقولن وإنهم ليفعلن። አዎ ይሄን እኮ ይሰራል፣ ሁሉም ያወራል ሚስቱ ጋር የሚፈጽመውን። ዛሬ እኮ ሚስቴን እንደዛ አድርጌ እንዲህ አድርጌ እሱም ባሌ እንደዛ አድርጎኝ እየተባባሉ የሚወራ ነው ይወራል ይሄ ያለቻቸው። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ፈላ ተፍዓሉ ይሄን አትስሩ አሉ። ይሄን አትስሩ። ፈኢነማ ዛሊከ ይሄ ስራችሁ እኮ ሚስሉ ሸይጣን ልክ እንደ ሰይጣን ነው አሉ። ለቂየ ሸይጣነተን ልክ ሰይጣን አንዲት ሴትን ሰይጣን አግኝቶ ፊ ጠሪቂን በመንገድ ላይ ፈገሸያሃ ወናሱ የንዙሩን ሰዎች እያየው እሷን ግንኙነት እንደማድረግ ነው አሉ። አንድ ሸይጣን ሌላ ሴት ሸይጣንን አግኝቶ መንገድ ላይ ግንኙነት እንደሚያደርጋት ነው ሰው እያየው። የእናንተም ነውር ልክ እንደዚህ ነው አሉ። አታውሩ።
በተለይ በተለይ ከሐላል ሚስትህ ጋር ከሐላል ባለቤትሽ ጋር የፈጸምሽውን ነገር እንዲህ አድርጎኝ እንዲህ ሰርቶኝ። በነገራችን ላይ ሐቂቃ እህቶች በጣም ጥንቃቄ ማድረግ አለባችሁ። ሸሪዓው የማይፈቅደው ነገር አለ። ለምሳሌ ለባሎቻችን ተሸፋኝ የሆኑ ጓደኞቻችን ሳይቀር እንዴት አይነት ቆንጆ ናት፣ የከሌ ሚስት እኮ ስታምር፣ እከሌ እኮ እንዲህ እያልን የምናወራ ሴቶች አለን ለባሎቻችን። ያ ማለት ያችን ሴት ባልሽ እንዲፈልግ እያደረግሽው ነው፣ እንትን እያልሽ ነው፣ እየሳልሽለት ነው። የእሷ ፀጉር፣ መልኳ፣ ቆንጆ፣ በጣም ቆንጆ ናት፣ እንዲህ የምናወራ ሴቶች አለን ለባሎቻችን ማለት ነው። አጅነብይ ሴትን ለባልሽ ምን ትስያለሽ? ሐታ ጓደኛሽን አምጥተሽ እቤትሽ ከባልሽ ጋር ምን ታስተዋውቂያለሽ ማለት ነው። ይሄ በጣም ክልክል ነው። ትልቅ ፈሳድ ነው ቤትሽ እያመጣሻለሽ። ሳት ሳይፈልግም ባልሽን ወደዚያ ዝሙት እንዲገባ እያደረግሽ ነው። እህቴ አላህን እንፍራና ነቢዩ ዓለይሂ ሰላቱ ወሰላም ይሄን የአልጋ ሚስጥር እንዳይወራ ከልክለዋል ማለት ነው። ሌላው እንደዚሁ የሙስሊም ሐዲስ አለ። በጣም የሚያስፈራ ሐዲስ ነው። የአቡ ሰዒድ አልኹድሪ ሐዲስ ነው። እዛ ሐዲስ ላይ ተባለ ነገር አለ። ሐዲስ አቢ ሰዒድን ፊ ሰሒህ ሙስሊም ነቢዩ ዓለይሂ ሰላቱ ወሰላም፣ ያው ሰነዱ ደዒፍ ቢሆንም ይሄ ሐዲስ መልእክቱ ግን ከባድ ነው። إن من شر الناس عند الله منزلة يوم القيامة፣ አላህ ዘንድ በየውመል ቂያማ እጅግ በጣም ተንኮለኞች፣ ከፍተኛ የተንኮለኛ ደረጃ ከሚሰጣቸው ሰዎች ውስጥ الرجل يفضي إلى المرأة፣ ሰውየው ሚስቱ ጋር ግንኙነት ያደርጋል፣ የሆነ የሴት ጋር ግንኙነት ያደርጋል። وتفضي إليه፣ እሷም እንደዚያው ግንኙነት ይፈጽማሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ثم ينشر سرها፣ ከዚያ በኋላ ያንን ሚስጥሯን የሚበትን ነው፣ የእሱንም ሚስጥር የምትበትን ነች። ያን የፈጸሙትን ነገር አላህም የደበቀላቸውን ነገር በዝሙትም ከሆነ ማለት ነው፣ እንዲህ አድርጌ እንዲህ ሰርቼ እያሉ የሚፎክሩ የሚያወሩ ሰዎች ነገ በየውመል ቂያማ አላህ ዘንድ ከተንኮል ሸረኞች፣ እንግዲህ አስቡ፣ إن من شر الناس ከሰዎች ሁሉ ተንኮለኛ ከሰዎች ሁሉ መጥፎ ተብለው ደረጃ ከሚሰጣቸው ሰዎች ውስጥ የሚሆኑበት ሁኔታ አለና አላህን መፍራት በጣም በጣም በዚህ ጉዳይ ላይ በጣም ተገቢ ነው። አላህን ካልፈራን ሐቂቃ ምን ወድቀው ምን ወድመው እኛው ራሳችንን ስለሆን ማለት ነው። በተለይ በተለይ በዚህ ጉዳይ ላይ ለሚዲያ ፍጆታ በራሱ ታሪካችንን ሁሉ የምናወራ ሰዎች አለን። ከቀድሞው ባለቤቴ ጋር በግንኙነት አንጣጣምም ነበረ። በጣም በቃ የሚያሳፍሩ ቃላቶችን ሁሉ የሚጠቀሙ ሰዎች አሉ። ይሄ ሁሉ እንደ እስልምና አይፈቀድም ነው። አላህን መፍራት አለብን። አላህን መፍራት አለብሽ እህቴ። የቤትሽ የአልጋሽ ክብር የራስሽ ክብር ነው። የባለቤትሽ አውረት የባለቤትሽ ሀፍረተ ገላ እኮ የአንቺ ክብር ነው። አንቺ ብቻ ነሽ የምንታየው። ልክ ያንቺም ሁሉ ነገርሽ ባልሽ የሚያው ሁሉ ነገርሽ ያንቺም የባልሽም ሚስጥር ነው ሐቂቃ ማለት ነው። እና ከዚህ አልፎ በጣም ብዙ ነገሮችን የምንዘከዝክ ሰዎች አለን ማለት ነው። ይሄ በጣም ክልክል ነው። አላህን መፍራት ተገቢ ነው። ይሄ ሺያዕ የሚባለው ነገር ይሄ ማሰራጨት፣ ምክንያቱም ቀደም ብዬ አስቀምጨዋለሁ። እኛ እየሳልን ነው ለሰዎች። ከዚህ ውስጥ ቀደም ብዬ እንዳስቀመጥኩላችሁ ጓደኞቻችንን የምንስላለን፣ ሴት ጓደኞቻችንን ለባሎቻችን። በዚህ ሂደት እኮ እሱ ይነሳሳል። ገብቶሻል? በደንብ አይተነዋል። ባላችንን እኮ ያልተፈለገ ስሜት ውስጥ እንዲገባ እያቀጣጠል ነው። እሷ ቆንጆ ናት ሞክራት የሚል ጥሪ ያለው ማለት ነው። እና ብዙ ጊዜ እንግዲህ እንዲህ አይነት አደጋዎችን ራሳችንንም ባለቤታችንንም ለእንዲህ አይነት አደጋ የምናጋልጠው እኛው ራሳችን ስለሆንን ወደ ስሜት የሚገፋፉ ነገሮችን ማውራት ተገቢ አይደለም። እንደ እስልምና ዝግ ነው። አላህን መፍራት አለብን የሚል መልእክት አለኝ። የዛሬው ትምህርታችንን ይመስላል። ወላሁ አዕለም።